እመታሻለሁ ምናምን ምናምን ብዙ ጊዜ የሚለኝ ማለት ነው። ይኸው መስማት እኔ ሁሉንም የተወሰነውን ሁሉንም ማሰማት ባልችል የተወሰነውን አሰማሃለሁ።
አንቺ ግን ለምንድን ነው ስልክ ማታነሺው? እንዴት እንዴት ነው ያደረግሽ? እንዳልተፈጥፍሽ።
ምን አጠፋሁ? አላየሁትኝም ነበር እኮ ነው። እና እደውልልሃለሁኝ ብዬ ከዛ በቃ ረሳሁት። ብቻ እደውልልሃለሁ፣ ችግር የለውም።
እግዚአብሔርን በጣም ነው ያፈላሽው። አልገባሽ ወይስ የተማመንሽው ሰው አለ እንዴ? ይህ ብሩኬ ነው ሀሰን ነው ምናምን የምትያቸው እነዛ አመዳሞችን ተማምነሽ እንዳይሆንሽ። የምሬ ነው። ስልክ ብታነሽ ይሻልሻል።
አረ ምንድን
ማለት እንደዚህ የማደርገው እናንተም እንድትሰሙ እንድታውቁ ስለምፈልግ ነው። በቃ በዚህ ልክ ነው የሚያስፈራራኝ እሱና እንድትሰሙ ፈልጋለሁ። እናንተም አንተም በደንብ እንድትሰማ ፈልጋለሁ። እስከ ዛሬ ድረስ እንደዚህ የሆንኩበትን መናገር ያልፈለግኩበትን ምናምን ስማው ዛሬ የምር እየመረረህም ቢሆን ስማው። በቃ እኔ በጣም ሰልችቶኛል። ይሄንን በማድረጌ ይህን ልጁ ብዙ ነገር እያሰበ እንደሆነ አውቃለሁ። እኔን የሚጎዳበትን ነገር ምናምን እያመቻቸ እንደሆነ አውቃለሁ።
እንደዚህ ለምንድን ነው የምትይው?
ስለሚያደርገው ነው። በቃ ስለሚያደርገው ነው።
ማን ስለሆነ ነው እሱ የሚያደርገው? ማን ነው እሱ?
ስማሽ ለማንኛውም
ነው የምታወራው? እኔ ማንንም አልተማመንኩም እንዴ። ቪዲዮ ልሰራ ወጥቼ ነበረ እና ለዛ ነው በቃ አላየሁትኝም ነበር ነው እደውላለሁ አልኩህ አይደል እንዴ?
ይኸውልሽ እግዚአብሔርን ነው የምልሽ። ማታ ወደ 2 ሰዓት አካባቢ ደውልሻለሁ፣ ወተሽ እንድታገኝኝሽ። ያለበለዚያ እስቲ አንቺ ዝም በይ። እዚህ ጋር ስልክ እያወራሁ ነው። ዝም በይ። ያምሻ እንዴ ስልክ ላይ አይደለ? ቆይ አንዴ በእናትሽ ይኸውልሽ ሀይሚ እግዚአብሔርን ነው የምልሽ። በኋላ ወደ ማታ አካባቢ ደውልሻለሁ፣ ወተሽ እንድታገኝሽ። ያለበለዚያ የመጨረሻችን ነው የሚሆነው።
ምን ማለት ነው? 2 ሰዓት ላይ ደውለህ አገኝሻለሁ ማለት እንዴ? በጣም እኮ ይመሻል የዛን ሰዓት። እኔ በ2 ሰዓት ምድር አልወጣልህም። ከፈለክ በቀን አገኘኝ እንዴ። አሁንስ በጣም አበዛኸው።
እግዚአብሔርን የምሬን ነው። አልሰማሽም። እሺ በቃ 1 ሰዓት እመጣለሁ፣ ላገኝሽ እፈልጋለሁ።
አንተ ማርያምን በጣም እያበዛኸው ነው እንዴ። ዝም ብለህ ከመሸ ምናምን እየደወልክ አገኝሻለሁ ምናምን አትበለኝ። እኔ የሴት ልጅ እኮ ነኝ እንዴ። አልወጣም። ሲጀመር ደግሞ የለሁኝም፣ ሰፈር አይደለሁኝም፣ ሌላ ቦታ ነኝ። እሺ መምጣት አልችልም። በቃ ከፈለክ ነገ ቀን ላይ ደውልልኝ፣ እንገናኛለን።
ራሱ እየደወልኩልሽ ነው፣ ስልክሽ ዝግ ነው። ለምን አባሽ ነው የዘጋሽ ስልክሽ? ክፈችውን። ቴሌግራምም አይሰራም፣ ስልክሽም እየሰራ አይደለም። ቶሎ በይ ክፈችውን።
ስልኬን ዘግቼዋለሁ። በቃ አልከፍተውም። እኔ ብዙ ሰው እየደወለ እያስቸገረኝ ስለሆነ ዘግቼዋለሁ።
ለምንድን ነው የምትቀበለኝ? እያሰማሁ አይደል?
እኮ ቁጥሩን
በቃ እንደዚህ እየጠጣ እየሰከርክ ምናምን እየደወልክልኝ እንደፈለግክ አትናገረኝ። እና ደግሞ እኔ አንተ ፍቅረኛ መሆንም አንተን የመውደድም አንተን የማግኘትም ግዴታ የለብኝም። በቃ ኧረ በእናትህ ተወኝ፣ ፍታኝ። በቃ ህይወቴን ልኖርበት። እጭ በጣም እኮ እያበዛኸው ነው፣ አልታወቅህም።
ይኸውልሽ የትም ልሁን የትም ምንም አይመለከትሽም። እሺ ደግሞ ሲጀመር የልብ ልብ የሰጠሽ የብሩኬ የምትይው ነዋ። እግዚአብሔርን አይኑን ነው ማጠፋልሽ። እሺ
ይህን እንደዚህ ብዬዋለሁ።
ስልኬን ዘግቼዋለሁ። በቃ አልከፍተውም። እኔ ብዙ ሰው እየደወለ እያስቸገረኝ ስለሆነ ዘግቼዋለሁ። ሲቀጥል ደግሞ ምንድን ነው እየጠጣ ነው እንዴ? ጭፈራ ቤት ነው እንዴ? በቃ እንደዚህ እየጠጣ እየሰከርክ ምናምን እየደወልክልኝ እኔን
እየሰከረ ነው እንዴ?
አይደለም አንተ ካልሰማ ብዙ የፈረዱብኝ ሰዎች አሉ፣ ይስሙት። ወስኜ ነው የመጣሁት ዛሬ እንዲሰሙ ፈልጋለሁ። ብዙ የፈረዱብኝ በጣም ብዙ የተናገሩ ሰዎች አሉ። እንዲሰሙ ፈልጋለሁ። እየመረራቸውን ቢሆን እንዲሰሙ ትፈልጋለሁ። ሁሉም በራሱ ሲደርስ ነው የሚገባው።
እንደፈለግክ አትናገረኝ እንዴ። እና ደግሞ እኔ አንተ ፍቅረኛ መሆንም አንተን የመውደድም አንተን የማግኘትም ግዴታ የለብኝም። በቃ ኧረ በእናትህ ተወኝ፣ ፍታኝ። በቃ ህይወቴን ልኖርበት። እጭ በጣም እኮ እያበዛኸው ነው፣ አልታወቅህም።
ይኸውልሽ የትም ልሁን የትም ምንም አይመለከትሽም። እሺ ደግሞ ሲጀመር የልብ ልብ የሰጠሽ የብሩኬ የምትይው ነዋ። እግዚአብሔርን አይኑን ነው ማጠፋልሽ። እሺ እንዲሁም ከአሁን በኋላ ቪዲዮ እንድትሰሪ አልፈልግም። ጊዜ እንድትሰጪ ነው የምፈልገው። ሰምተሽኛላ? እግዚአብሔርን የምሬ ነው። እየቀለድኩ ከመሰለሽ አሳይሻለሁ። እሺ
ስማኝ፣ አንተ እኔን እንደፈለግ እየተቆጣጠርከኝ ምናምን ስለ እኔ አይመለከትሽም እንድትለኝ አልፈልግም። ሲቀጥል ደግሞ በቃ ብሩኬን ምንም እንድትናገረው አልፈልግም። እንኳን ልትናገረው እንኳን ልትነካው ቀርቶ እንዲህ በሱ መጥፎ ቃል ምናምን እንድታወጣበት አልፈልግም። እና በቃ የምትፈልገው እኔን ማግኘት ነዋ። በቃ አገኘሃለሁ፣ ችግር የለውም። በቃ እሱን ግን እንድትናገረው አልፈልግም። ጫፉን ደግሞ እንዳትነካው፣ ስነስርዓት ይኑርህ።
ስሚ፣ ጫፉ እንዳልነካው ከፈለግሽ እምልሽን አድርጊ። ይኸው መኪና እየጠበቅኩ ነው። ሰፈር እመጣለሁ። ስልክሽን ክፈችው፣ እደውልልሻለሁ። ላገኝሽ እፈልጋለሁ። ሰምተሽኛል? እየቀለድኩ አይደለም። እግዚአብሔርን ስልክሽን ክፈችው። እየደወልኩልሽ ነው። ስልክሽ ዝግ ነው። መጥተዋል። አይ መጣሁሽ።
እግዚአብሔርን እየመጣሁ ነው። እግዚአብሔርን ስልክሽን
ይኸው በቃ ይሄ በጣም በትንሹ ነው። ይሄ በጣም በትንሹ።
እሺ፣ ይሄ የመቼ voice ነው?
የመቼም ይሁን የመቼ እሱ የኔ ጉዳይ አይደለም፣ ያንተም ጉዳይ አይደለም፣ የማናችንም ጉዳይ አይደለም። ዋናው ነገር እኔን ማስፈራራቱ ነው፣ እኔን መናገሩ ነው።
Voice ነው የምልሽ ለምንድን ነው ታውቂያለሽ? የለም አሁን የት ነው ያለው?
ሀሰን በእናትህ እኔ አሁን እሱን ልነግርህ አይደለም የመጣሁት። እስከ ዛሬ የነበረኝን ያልተናገርኩትን ነገር ልነግርህ ነው ወስኜ የመጣሁት።